በንግዱ ዘርፍ የሚስተዋለውን ችግር ለመንግስት መተው አግባብ አይደለም አሉ የዘርፉ ባለሙያዎች። በግሉ ክፍለ ኢኮኖሚ የተሰማሩ ሰዎች የሚጠበቅባቸውን ኃላፊነት ቢወጡ ችግሮችን ማቃለል እንደሚቻልም ተጠቁሟል። አዲስ ታምራት ጉዳዩን በዝርዝር ተመልክተዋለች።
የንግድ ሚዛን ጉድለት፣ የዋጋ ንረት፣ ከፍተኛ የዕዳ ጫና፣ የውጭ ምንዛሬ እጥረትና ኢፍትሐዊ የንግድ ውድድር የምጣኔ ሀብቱ መሰረታዊ ችግር እንደሆኑ ይታወቃል። የውጭ ምንዛሬ አቅርቦት በየጊዜው እያጠረ መሄድና የሸቀጦችና የአገልግሎት ዋጋ ንረት ሀገሪቱን ከቅርብ ጊዜ ወዲህ እየተፈታተኑ ያሉ ችግሮች እንደሆኑ ነው የኢትዮጵያ የንግድና ዘርፍ ማህበራት ምክር ቤት ያሳወቀው። ምክር ቤቱም የግሉ ዘርፍ ሚናውን እንዲወጣ በርካታ ስራዎችን ሰርቷል፣ እየሰራም እንደሆነ ነው የምክር ቤቱ ፕሬዝደንት ወይዘሮ መሰንበት ሸንቁጤ የተናገሩት።
በተቀረጹ ፖሊሲዎች ላይ ሲፈጸሙ ኡኡ ከማለት ይልቅ እኛም ቦታ ሊኖረን ይገባልና ፖሊሲዎችን ሁሉ ምክር ቤቱም እየቀረጸ ለመንግስት እየሰጠ ቀድሞ ከመውጣቱ በፊት ፖሊሲ ማወቅ አለብን፣ መገንዘብ አለብን፣ አመቺ የሆኑ ሁኔታዎችንም መስበክ አለብን ብለን እናምናለን።
አሁን ላይ በተለይ የንግዱ ዘርፍ ትልቅ ፈተና ነው ተብሎ የሚታመነው የውጭ ምንዛሬ እጥረት ችግሩ ከስረ መሰረቱ ካልተፈታ ችግሮች እየተበራከቱ ይሄዳሉ የሚሉት ደግሞ የምጣኔ ሀብት ባለሙያው አቶ ሚሊዮን ክብረት ናቸው። አቶ ሚሊዮን እንደሚሉት ከሆነ ከውጭ ምንዛሬ ጋር የሚገናኙ የንግድ ዘርፍ ችግሮች መፍታት የሚቻለው ጣታችንን ወደ መንግስት ቀስረን ብቻ መሆን የለበትም ነው የሚሉት።
እርግጠኛ ነኝ የኢትዮጵያ ቢዝነስ ላይ ቁጥር አንድ ችግር ምንድን ነው ብንባል በእርግጠኝነት እኔ የምናገረው ነገር ከ90 ወይም ከ80% በላይ የዶላር ችግር ነው፣ የ foreign currency ችግር ነው ትላላችሁ። ትክክልም ነው። ዶላር ለምን devalue ይደረጋል? ለምን devalue አይደረግም? መንግስት ለምን እንደዚህ ያደረገ፣ ለምን እንደዚህ አላደረግም የሚባለው ነገር ብዙ የሚያዋጣ ነገር አይደለም። አሁንም ኳሱ ያለው እኛ እጅ ላይ ነው። ከአቅም በላይ የሚመስሉ ችግሮች እኛው ይኸው business community ሊፈታቸው የሚችሉ እና ከኛ አቅም በላይ ያልሆኑ ነገሮች ናቸው።
ይህ መሆኑ ደግሞ የንግዱ ዘርፍ በራሱ ራሱን እንዲችልና አማራጮችን እንዲጠቀም እድል ይሰጠዋል። ይህም የወጣቶችን አቅም በአግባቡ መጠቀም፣ ከተለመደው የንግድ አሰራር ወጥቶ ሌሎች አማራጮችን የማፈላለግ፣ የጥቁር ገበያንና የህጋዊውን የዶላር ገበያ ማቀራረብ እንደሆነም ጠቁመዋል።
ኢትዮጵያ አንድ የምናውቀው የምናየው እንዲህ ፊት ለፊት resource፣ እንግዲህ ከመሬቱ ውጭ ውስጥ ያለ resource ብዙ የምንተማመንበት ነገር አይደለም። የምናየው ግን እንዲሁ ግልጽ ያለ 100 110 ሚሊዮን የሚባል የሰው ኃይል አለን። ያ የሰው ኃይል trainable ነው። ያ የሰው ኃይል እዚሁ ተቀምጦ ብዙ ነገር ኤክስፖርት ማድረግ ይችላል። ይሄን ነገር ካዳበርነው እውነት ለመናገር 5 ዓመት ባልሞላ ጊዜ ውስጥ አሁን ያለን የ foreign currency ታሪክ ሊቀየር ይችላል። ግን ይሄን ማድረግ የምንችለው የመጀመሪያውን ችግሩ እኛ ላይ ነው ያለው ብለን ራሳችን accept ማድረግ መቻል አለብን። ችግሩ የመንግስት አይደለም። መንግስት አሁንም ኤክስፖርት የሚደረገው ነገር dwindle እያደረገ እየቀነሰ በመሄዱ የሚሄድ ከሆነ reality ስለሆነ devaluation የማይቀር ነገር ነው። ምክንያቱም reality ነዋ።
የውጭ ምንዛሬን ጨምሮ ሌሎች በንግድ ዘርፍ የሚታዩ ችግሮች መፍትሄዎቻቸው እንዲሁ በቀላሉ የሚገኙ አይደሉም የሚሉት አርትስ ያነጋገራቸው የዘርፉ ተዋናዮች ሁሉም የንግድ አይነቶች ተመሳሳይ መፍትሄ ሊሰጣቸው አይገባምና የንግድና ዘርፍ ማህበራት ምክር ቤትና መሰል ተቋማት ሌሎች መፍትሄዎችን ቢያፈላልጉ መልካም ነው ባይ ናቸው።
በዚህ በውጭ ምንዛሬ ጥያቄ ላይ ብዙ ችግር አጋጥሞኛል። አሁን ዛሬ ስብሰባ ላይ ሰውየው እንደተናገሩት እርግጥ እኛ ጠንክረን የምንሰራ foreign currency እናገኛለን የሚል አስተሳሰብ ነው ያላቸው። ይሄ እንዳለ ሆኖ ግን አሁን ተጨባጭ ሁኔታ፣ አሁን መሬት ላይ ያለው ሁኔታ foreign currency ባለመኖሩ ምንም ቢዝነስ አይሰራም። እኔ በበኩሌ ከ2 ዓመት በላይ አለ foreign currency ከጠየቅኩኝ በበኩሌ ማለት ነው። ይሄ ደግሞ አንድ ምስክር ነው ማለት ነው። ስለዚህ የ foreign currency አለመኖር ብዙ ችግር ፈጥሯል። Plus የ foreign currency ችግር ብቻ ሳይሆን አንዳንድ የ corruption ኖችም ስላሉ፣ በዛም ውስጥ corruption ስላለ አስቸጋሪ ነገሮች አሉ እና እነኚህ መታረም አለባቸው። ግን የኢትዮጵያን business community ውንም ሆነ Chamber of Commerce ኡ መደገፍ ያለበት ይህን የ foreign currency facility በመስጠት እንዲያገኙ በማድረግ ነው።
የአዲስ አበባ ንግድና ዘርፍ ማህበራት ምክር ቤት ቦርድ አባል የሆኑት አቶ ተስፋዬ ነጋሽ ግን አሁንም ባለን ነገር ማመንና እድሎችን መጠቀም ይጠበቅብናል የሚሉት፣ ይህ ከሆነና የንግዱ ዘርፍ ከተነቃቃ ችግሮችን በቅርብ ጊዜ ማቃለል እንደሚቻልም ነው የጠቆሙት።
እዚህ እንትኑ የሚከፈት ወይም ደግሞ መደረግ አለበት የሚባለው ነገር ሁሉ እዚህ መፈቀድ መቻል አለበት። ብዙዎቹ ነገሮች እየተከለከሉ ናቸው፣ ክፍት አይደሉም። እነኚህ እየተከለከሉ ሰዎች ከዚህ ወጥተው ውጪ የሆነ ነገር ፈጥረው እዛው account ከፍተው ብሩን በዛው በዛው ነው የሚሄደው። ያ እዛ የሚከፈተው ብር እዚህ ለምን አይከፍትም?
ለዚህ ፖሊሲ እንትን ችግር የሚፈጥሩ ነገሮች ካሉ እዚህ ለህዝቡ ነፃ በሆነ አይነት አከፋፈት ቢከፈት እኮ ወደ ውጭ የሚያስመኝም ነገር የለም። ወደ እንትንም የሚከለከሉ ብዙዎች አሉ። Forbidden ክልክል ናቸው ተብሎ እነኚህ ክልከላዎች መወገድ አለባቸው። ክፍት መሆን አለበት፣ ግልጽ መሆን አለበት። ህዝቡን ማበረታታት መቻል አለበት። ያኔ ህዝቡ ይሳባል። ከሀገር አልፎ እኮ ወደ ውጭ ሄደው የሚያመጡበት ብዙዎቹ ሰዎች እዚህ ሀገር እየኖሩ ስንት ነገር እየሰሩ ነው ያለው። ያ ችግር ሳይገጥማቸው ቀርቶ አይደለም፣ ቆራጥነት ነው፣ ጀግንነት ነው። በዚህ ላይ እንደውም መሸለም አለበት ያ ሰው እንደዚህ ወደ ውጭ ከሚያሽ እዚህ ሆኖ እዚቹ ለሀገር ለዚቹ ሁኔታ የሚፈጥረው ሰው መሸለም አለበት።